የተቀደሰ ነገር በተዋረደበት፣ ትዕቢት እንደ እሳት በነደደበት ዓለም ላይ በሥልጣን የታወረው ንጉሥ ሄሮድስ የትንቢትን ብርሃን ለማየት አሻፈረኝ አለ። እጅግ የከበረ ስዕል እንደ ተራ ነገር በተረገጠበትና ቅዱሳን ትዕምርቶች እንደ ተራ ነገር በተቃለሉበት መድረክ ላይም ዳግም ሄሮድሳዊ ትርኢት ታየ። ይህ የጽልመት ጥላ እየበረታ ሳለ ግን ከዚህ ክፋት ዓለምን የሚታደግ ጉዞ በጥቁሮች መዲና እየተደረገ ነው። በዚች ምድር የጥበብ ፈላጊዋን የእውነት ባላደራ የሳባን ንግሥት ያገኛል። ኢትዮጵያዊው ጃንደረባም በሰረገላው ላይ ሆኖ ኢሳይያስ ለተናገረለት ዝምተኛ በግ የከበረ ደም ይሰግዳል። ቅዱስ ያሬድም ለዚህ የከበረ ደም በዜማ ቅኔን ይቀኛል። በዚች ምድር በሐሰት ንፋስ ያልተበከለ የተቀደሰ ጽዋ ከተሸከመው ብርሃን ጋር እጅግ የተከበረ ነው። በኢትዮጵያ ቅዱሳት ስዕላት የትምክህት ጌጦች አይደሉም። በዘለፋ ማዕበል ሞገድ ያልተናወጡ፣ የእውነት ምስክርነትን የተሸከሙ የተቀደሱ ዕቃዎች ናቸው። እነርሱ በስሙ ሲዘብቱ፣ ኢትዮጵያ ግን እጆቿን ዳግመኛ ወደ እግዚአብሔር ትዘረጋለች።